ዝማሬ መላእክት ያሰማልን። እግዚአብሔር በአገልግሎታችን ይክበር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡረ ባህሪ እግዚአብሔር ሆይ፣ ዛሬም በእኛ ተስፋ ሳትቆርጥ በመቅደስ እንደገና ያገናኘን እግዚአብሔር ሆይ፣ የልባችን መነሳሳት አካላችን ከዚህ መድረስ ከእኛ ጋር ደግሞ ቆይታ እንድታደርግ ለመንን ተቀብለህ በዚህ ቤተ መቅደስ ያቆየን አምላክ ስም ይባረክልን። በአገልግሎታችን አንተ ክበርልን። ጌታ ሆይ፣ ለቀጣይ ሕይወታችን ከአንተ የሚያደርስ ወደ አንተ የሚያስጠጋ አንተን እግዚአብሔር ሆይ በሕሊናችን ሁሉ በልቦናችንም ገዥ እንደሚያደርግ ቃልህ እንድትነግረን ቅዱስ ፈቃድ ይርዳን። ባዷችን መጥተን ባዷችን እንዳንመለስ ቅዱስ ፈቃድ ረድቶን አንተ ደግሞ የሚጠቅመው እንድታደርግልን ቅዱስ ፈቃድ ይርዳን። አሜን። እንደምን አላችሁ? አሜን። እግዚአብሔር አምላካችን ስሙ የተባረከ ይሆንልን። እስኪ ለዛሬ ጥቅሳችን ማቴዎስ 24:13፣ ማቴዎስ 10:22፣ ወደ ዕብራውያን ሰዎች ምዕራፍ 6 ቁጥር 4 እና 5፣ 6 ያዙልኝ። ምን ምን አልኩኝ? ማን አልኩኝ? ማቴዎስ 22 24:13፣ ማቴዎስ 10:22፣ ዕብራውያን 6:4፣ 5፣ 6። ይሄ ይበቃናል። አሁን በዝቷል መሰለኝ። አንድ ጥቅስ ነው መያዝ ያለብን፣ ግን ሀሳቡ አንድ ሀሳብ ስለሆነ ያን ሀሳብ ነው የምንመለከተው። እንደምታስታውሱ ትናንት በደቂቃ ትምህርት ንግግራችን ላይ መጀመሪያው ሃይማኖታችሁን ማንም እንዳያስታችሁ ሃይማኖታችሁን ተጠንቅቃችሁ ጠብቁ ሰኞ አይተናል። ትናንት ማክሰኞ ነበርና ማድረግ ያለብን ስነ ምግባር፣ እሺ፣ ምግባርን ተመልክተናል። ተዘጋጅታችሁ ኑሩ፣ ተዘጋጅታችሁ ኑሩ፣ ድልዋኒክሙ ሀሉ፣ ተዘጋጅታችሁ ኑሩ። ምክንያቱም ሙሽራችሁ ወይም ጌታችሁ በየትኛው ሰዓት እንደሚመጣ አታውቁምና፣ ስለዚህ ሁልጊዜ ዝግጁ ሆናችሁ ኑሩ የሚለውን ያየን ነበር። እኛ ክርስቶስን እየጠበቅን ያለን የክርስቶስ ሙሽራዎች ከሆን ለክርስቶስ ዝግጁ ለክርስቶስ ዝግጁ ሆነን መኖር መቻል እንዴት ደስ ይላል መስላችሁ! እንዴት ተዘጋጅቶ መኖር በጣም እረፍት ነው። እውነት ለመናገር ተዘጋጅቶ መኖር ትልቅ እረፍት ነው። የቀርቶኝ ይህን መቼ አደርገዋለሁ ወይም ደግሞ እንዲያው እንደዚህ ማለት ይሄ ቋሚ መደበኛ ጭንቀት ነው። እግዚአብሔር ከረዳ እርዳኝ፣ አዘጋጀኝ፣ የድርሻዬንም እንድወጣ አድርገኝ ብሎ እግዚአብሔር ከረዳ ተዘጋጅቶ መኖር በምድር ላይ ገነታዊ ኑሮ መኖር ማለት ነው። ለመናገር ይሄን መቼም ሰው ሲቀምሰው ነው የሚታይ። በምድር ላይ ራሱ ገነታዊ ኑሮ መኖር ነው። ተዘጋጅቻለሁ፣ ሞት ይመጣል ብዬ አልፈራም። ምንም ነገር ቢሆን እኔ ምንም ጨርሻለሁ፣ ዝግጅቴን ጨርሻለሁ። በጠብቀው አሁን እንዲሁም ሞትም ይሁን ወይም ደግሞ የክርስቶስ መገለጥም ቢሆን ሁለቱም ለእኔ ደስታ ናቸው። እንዲያውም ጊዜው እንዲያጥር እፈልጋለሁ እያሉ በደስታ መኖር ነውና ያን እድል እግዚአብሔር እንዲያበዛልን ቅዱስ ፈቃዱ ይርዳን። ዛሬ ማንም እንዳያስታችሁ ተጠንቀቁ ሃይማኖት ነው። ተዘጋጅታችሁ ኑሩ ምግባር በሃይማኖትም በምግባር ነው። ዛሬ ግን በሃይማኖታችሁም በስነ ምግባራችሁም እስከ መጨረሻው አቅታ ድረስ መታገስ አለባችሁ ነው። እስከ መጨረሻው መታገስ ነው። ዝም ብሎ ሃይማኖትን ለተወሰነ ጊዜ ጠብቆ ከዚያ በኋላ ይበቃኛል ማለት አይደለም። ስራም ደግሞ ስራ ጀምሮ ለምሳሌ የተወሰነ ሰዓት ክርስቲያናዊ ስራ ሲሰሩ ቆይቶ ደግሞ አርፌ እመለሳለሁ የሚባል ነገር የለም። እስከ መጨረሻው ነው። ታዲያ እስከ መጨረሻው ነው። ጌታ ለምንድን ነው እስከ መጨረሻው? እስኪ ማቴዎስ 24:13 አንብቡት። እስከ መጨረሻው የሚጸና ግን እርሱ ይድናል። በቃ ነው። እስከ መጨረሻው የሚጸና ግን ብዙ ይሆናል። ብዙ ሰዎች ሃይማኖታቸውን ይክዳሉ፣ ወደ ኋላ ይመለሳሉ፣ ፍቅር ይቀዘቅዛል፣ ብዙ ነገር ነው የሚሆነው። በጣም ብዙ ነገር ይሆናል። ይገርማችኋል። በጣም ብዙ ነገር። ፍቅር ሲቀዘቅዝ ፍቅሩን የማይተው ሰው ለክርስቶስ ለሰዎችም ይሁን ለክርስቶስ በፍቅረ ቢጽና በፍቅረ እግዚአብሔር መካከል ለእግዚአብሔር ያለው ፍቅር ሁልጊዜ ቋሚና መደበኛ የሆነ እስከ መጨረሻው ለአምላኩ ታማኝ ወይም አምላኩን የሚወድ እስከ መጨረሻው ሰዎችን የሚወድ ሰው እሱ ምን ይሆናል? ይድናል። ተዘጋጅቷል ማለት ነው። ዝግጁ ማለት ይሄ ነው። ተዘጋጅቷል ማለት ነው። እስከ መጨረሻ የሚጸና ሰው ነው። ሌላ ደግሞ በያዝነው መልካም መልካም ለምሳሌ በመንፈሳዊ ተጋድሎ ወንድሞቼ እና እህቶቼ፣ መንፈሳዊ ተጋድሎ እግዚአብሔርን ደስ ያለ ስላል ብለን የያዝነው መስዋዕት አንድ መንገድ ይኖረናል። ያ መንገዳችን ምናልባት በዚህ ጸሎት መሳተፍ፣ በማታ ጸሎት በእግዚአብሔር ፊት መቆም፣ በዚህ ሰዓት ከፈጣሪ ፊት እቆማለሁ ብለን ከጀመርነው ይሄ ለጊዜውም ሕሊናችንም አካላችንም የደረስንበት ቦታም ለእግዚአብሔር ክብር ያን እናደርገዋለን። ይሄ እስከ መጨረሻው ድረስ የምናደርሰው ከሆነ ያ በእግዚአብሔር ፊት ለመዳናችን እግዚአብሔር ያዘጋጀልን መንገድ ነው ማለት ነው። ማንኛውንም የያዝነውን መንፈሳዊ ሩጫ እስከ መጨረሻው ድረስ ማቆም መቀጠል ነው ማለት ነው። እስኪ ሌላውን አንብበው። ተመሳሳይ ነው፣ ምንም አዲስ ነገር የለውም። 10:22 ምንድን ነው የሚለው? አቤት መናገሪያ ሲኖራቸው ነው ደስ የሚለው፣ ሁሉ ሌላው እንዲሰማ።
በሁሉም ስለ ስሜ የተጠላችሁ ትሆናላችሁ።
በሁሉም ስለ ስሜ የተጠላችሁ ትሆናላችሁ።
እስከ መጨረሻ የሚጸና ግን እርሱ ይድናል።
እስከ መጨረሻ የሚጸና ግን ይድናል። ተመልከቱ። ስለ ስሜ ስለ እኔ ስም በሁሉም የተጠላችሁ ትሆናላችሁ። በሁሉም አስደናቂ ነገር ነው። ግን በሁሉም የተጠላችሁ በሆናችሁበት ጊዜ ስሜን ይዛችሁ እስከ መጨረሻው ድረስ የሚጸና እሱ ይድናል ነው። እስከ መጨረሻው ድረስ መጽናት ነው። ጀምሮ መተው አይደለም፣ እስከ መጨረሻው ድረስ መጽናት ነው። ማስታውሰው ለቤተ ክርስቲያን አንድ ጊዜ አቅርቤ የነበረው ምሳሌ አሁን ላስታውሳቸው። ሶስት ወታደሮች እናስታውስ፣ ታስታውሳለች? ሶስት ወታደሮች ወደ ጦር ሜዳ ሄዱ። በጦርነቱ መካከል አንዱ ፈርቶ ወደ ኋላ ተመለሰ፣ አንዱ ሲዋጋ ሞተ፣ አንዱ ድል አደረገ። ማንም ይሸለመው ነው ያልነው? ታስታውሳላችሁ? ሶስት ናቸው። በሶስት ነው ውሰደ ብቻ። በዚያ በጦርነት መካከል አንዱ ፈርቶ ወደ ኋላ ተመለሰ፣ አንዱ ሲዋጋ ምን ሆነ? ሞተ። አንዱ እየተዋጋ ተዋግቶ ድል አደረገ። ማንም ይሸለመው? በጣም እግዚአብሔር ይስጥልኝ። ያው ሁለቱ ናቸው የሚሸለሙት። በጀግንነት እየተዋጋ የሞተውና ድል ያደረገው ሁለቱም ምንድን ናቸው? ተሸላሚዎች ናቸው። ተሸላሚዎች ናቸው። ፈርቶ ወደ ኋላ የተመለሰውስ ምንድን ነው? እሱ እንዲሁም ሊቀጣ ይገባዋል ነው። እኛ አሁን በመንፈሳዊ ተጋድሎ ውስጥ ነው ያለነው። ቤተክርስቲያን የክርስቶስን መስቀል ተሸክማ ክርስቶስ በመስቀል ድል ካደረገው ጠላት ጋር የምትዋጋ የክርስቶስ አርበኛ ናት ቤተክርስቲያን። የክርስቶስ ወታደሮች ነን። የክርስቶስ ወታደሮች ነን። በዚህ ጦርነት መካከል እስከ መጨረሻው ድረስ መጽናት ነው እንጂ ጀምሮ ፈርቶ ወደ ኋላ መመለስ ያሸልማል? አያሸልምም። ያስቀጣል፣ ያስቀጣል። በሰው ፊት የካደኝን እኔም በሰማይ አባቴ ፊት አላውቃቸውም ብዬ ክዳቸዋለሁ ያሰኛል። ግን በጦርነቱ መካከል በጦር እየተዋጉ መሞት እንደነ ቅዱስ እስጢፋኖስ ነው። ተመልከቱ፣ አያቸው። እንደነ ቅዱስ እስጢፋኖስ፣ እነ ቅዱስ እስጢፋኖስ የመጀመሪያዎቹ የክርስቶስን መስቀል ተሸክመው በጦርነቱ መካከል እየተዋጉ የሞቱ ቅዱሳን ናቸው። ሰማዕታት የሚባሉት እየተዋጉ በድል እየተዋጉ እስከ ሞት ድረስ የታመኑ ሰዎች ናቸው። እነሱ ሰማዕታት ይባላሉ። በጦርነቱ መካከል ደግሞ ጻድቃን እንደነ አቡነ ተክለ ሃይማኖት እስከ መጨረሻው ድረስ በማስተማር፣ በመስበክ፣ በማጥመቅ፣ በማቁረብ፣ ቤተክርስቲያንን በማስፋት፣ በጸሎት እየተጋደሉ እድሜ ልካቸውን ጠላትን ድል አድርገውት እንኳን ስማቸውን፣ ልብሳቸውን፣ ቦታውን እነሱ የቆሙበትን ቦታ ሁሉ ጠላት እስከሚፈራው ድረስ ድል አድርገው ሞቱ። እነዚያ ደግሞ ጻድቃን ተባሉ። ሁለቱም ተሸላሚዎች ናቸው። እኛ ከነዚህ ውስጥ ለመግባት ነው የምንሻማው። እሺ፣ ከነዚህ ውስጥ ለመግባት ነው የምንሻማው። ስለዚህ በክርስትና ሕይወታችን ውስጥ እስከ መጨረሻው ድረስ መጽናት ግዴታ ነው። ክርስቲያን ያ ነው ክርስቶስን። ለምን ቤተ ክርስቲያን ክርስቶስ እንዲህ አላት፣ ጽንዑ እስመ አነ ሞይክዎ ለዓለም፣ እኔ ዓለሙን ማለት ዲያብሎስን ድል አድርጌዋለሁና በርቱ፣ አይዟችሁ፣ ጠኑ፣ እኔ ድል አድርጌዋለሁ። ድል ለተደረገ ጠላት ደግሞ ምን እንትን አለ? ስለዚህ እኔ ጠላትን ወይም ዓለሙን ድል አድርጌዋለሁና በርቱ ነው። እኛ ይህን ነው የምንጠብቀው። እሺ፣ እግዚአብሔር ይረዳል፣ እግዚአብሔርም ይረዳናል። እንደዚህ ድል አድርገን ወይም ደግሞ እየተዋጋን ሞተንም ተመልከቱ፣ ክርስትና ሕይወታችን ይዘን ከኃጢአትና ከዲያብሎስ ጋር እየተዋጋን ድል ሳናደርገው እንኳን ብንሞት ተሸላሚዎች ነን። ምንም በዚህ ቅር አይበላችሁ፣ አይዟችሁ። ድል ሳናደርገው እየተዋጋን እየተዋጋን ብንሞትም ሽልማታችን ማንም አይወስድብንም። እግዚአብሔር ረድቶን ደግሞ ጠላትን ድል አድርገን ደግሞ መጨረሻው ብንሞትም እሱም ፈርቶ ወደ ኋላ መመለስ ግን ያሳስበናል። አንድ ነገር ልንገራችሁ እና ልጨርስ። አንዳንድ ሰዎች እንዲህ ይላሉ፣ እኔ እኮ በልጅነቴ ዘማሪ ነበርኩ ይላሉ። አይደል? አገጧቸው ያጡ እንዲህ አይነት ሰዎች እኔ እኮ በድሮ ዘማሪ ሲያዩ እኔ እኮ ድሮ ዘማሪ ነበርኩ ይላሉ። ካህን ሲያዩ እኔ እኮ ድሮ በልጅነቴ ዲያቆን ነበርኩ ይላሉ። አሁን ግን አይደለም። ለምሳሌ አንዳንድ ቤተክርስቲያን የሚያገለግል ሰው እኔ እኮ ድሮ ይህን ያህል ጊዜ እኮ ቤተክርስቲያን አገለግል ነበርኩኝ፣ ለቤተክርስቲያን እላላክ ነበርኩኝ ይላሉ። አንዳንድ ነገሮች ደግሞ እንዲሁ በቃ በልጅነታቸው እነሱ አልነበሩም፣ የሚገርማቸው እነሱ አልነበሩም። ክብር ለወላጆቻቸው፣ ምናልባት እናታቸው የተቀደሱ እናቶቻቸው ክርስቲያኖቹ ነው ቤተክርስቲያን አስገብተዋቸው ሊሆን ይችላል። ወይም የተቀደሱ አባትና እናቶቻቸው ወይም ደግሞ የሆነ በዚያ መቼ አንዳንድ ቦታ ክርስቲያን ሁኑ ሁኑ የሚያሰኝ ቦታ አለና በዚህ አጋጣሚ ክርስቲያኖች ጋራ ቆይተውናልና እኔ እኮ በኩራት ነው ደግሞ አንዳንዶች እንዲሁ የሚናገሩት እኔ እኮ ድሮ ዲያቆን ነበርኩ፣ እኔ እኮ ድሮ ዘማሪ ነበርኩ፣ አሁን ግን አይደለሁም፣ እኔ እኮ ድሮ እንዲህ መልካም ስራ ሰራ ነበር ይላሉ። እኛ ደግሞ ከትልቅ ሐዘን ጋር ድሮማ ዲያብሎስም እኮ የመላእክት አለቃ ነበር፣ ድሮማ ይሁዳም እኮ ሐዋርያ ነበር፣ ድሮማ በጣም ብዙ በጣም አስደናቂ ውድቀት የወደቁ ለወደቁ ፍጡራን ሁሉ ምሳሌ የሚሆኑት ዛሬ ፍጡራን ሁሉ ይዘው የሚወድቁት ሁሉ የእግዚአብሔር አገልጋዮች ነበርናል። ድሮ አይሰራም። ድሮ ድሮ ቀርቷል። በዚህ በሕዝቅኤል ላይ እንዲህ የሚል ቃል አለ። ምን የሚል ቃል ነው ያለው? ኃጢአተኛ ኃጢአት ሲሰራ ኑሮ ከኃጢአቱ ከተመለሰባት ኃጢአቱ ተመልሶ መልካም ስራ መስራት ከጀመረበት ቀን ጀምሮ ያለፈው ኃጢአቱ አይታሰብበትም። በጣም ደስ የሚል ቃል ነው። አይታሰብበትም። ይገርማችኋል። ያለፈው ኃጢአቱ አይታሰብበትም። ጻድቅም ጽድቅ ሲሰራ ኑሮ ጽድቁን ትቶ ኃጢአት መስራት ከጀመረበት ጊዜ ጀምሮ ያለፈው ጽድቁ አይቆጠርለትም። አይቆጠርለትም። የእግዚአብሔር ቃል ነው። አይቆጠርለትም። ድሮ ነበርኩ አይደለም፣ አሁን ነኝ፣ ነገም ሁኜ እስከ መጨረሻው አቅታ ድረስ ክርስቲያን ሆኜ እኖራለሁ። በተለይ እነዚህ ሰዎች እጅግ አሳዛኝ ሰዎች ናቸው። ቅዱስ ጳውሎስ እኒህን ሰዎች እንዲህ ይላቸዋል። እስኪ ዕብራውያን 6:4 አንብቡት። እኒህን ሰዎች ለእነዚህ ሰዎች ነው ይሄ ትምህርት ያለው። እስኪ አንብቡት አንዳቸው ጮክ ብላችሁ።
አንድ ጊዜ ብርሃን የበራላቸውን ሰማያዊንም ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው፣ ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትማልና።
እስኪ አንዳንዱ አንድ ጊዜ
አንድ ጊዜ ብርሃን የበራላቸው
አንድ ጊዜ ብርሃን የበራላቸው ብርሃን ክርስቶስን ያለውን ብርሃን ያገኙትን፣ እሺ፣
ሰማያዊንም ስጦታ የቀመሱትን
ሰማያዊን ስጦታ ወንጌል የተማሩትን ክርስቲያን የሆኑትን የሰማያዊውን የቅዱሳን አገልግሎት የቀመሱትን፣ እሺ፣
ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን
ከመንፈስ ቅዱስ ተካፋዮች ሆነ ነው። ተመልከቱ። በጥምቀት በልጅነት በመንፈስ ቅዱስ ተጠምቀው የነበሩትን፣ እሺ፣
መልካሙንም የእግዚአብሔርን ቃል ሊመጣ ያለውን የዓለም ኃይል የቀመሱትን
ተመልከቱ። መልካሙን የእግዚአብሔርን ቃል ወንጌልን የተማሩትን መጽሐፍ ቅዱስን የተማሩትን ዝማሬውን የዘመሩትን ሊመጣ ያለውን ደግሞ የእግዚአብሔርን ኃይል ደግሞ የቀመሱት ተመልከቱ፣ እነዚህ ናቸው። እሺ፣
በኋላም የካዱትን
በኋላ የካዱት እሺ።
እንደገና ለንስሐ እነርሱን ማደስ የማይቻል ነው።
አያሳዝንም? እንደገና እነዚህ ሰዎች ብርሃን በርቶላቸው የመንፈሱ ጸጋ ተካፋዮች ሆነው ሰማያዊ ጸጋ አግኝተው የእግዚአብሔርን ቃል ቀምሰው ከዚያ ከካዱ እነዚህን ሰዎች ለንስሐ ማደስ የሚቻል አይደለም ይላል ቅዱስ ጳውሎስ። እሺ።
ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና።
አያችሁ፣ የእግዚአብሔር ልጅ ሰቅለውታል። ልክ እንደ አይሁዱ ነዋል ማለት ነው። እግዚአብሔር ልጅ ያን የቀመሱትን ሁሉ ትተው ሰቅለውታልና፣ ስለዚህ
ይሰቅሉታልና ያዋርዱትማልና።
ያዋርዱታልምና። ስለዚህ እነዚህ አንዴ አያችሁ እስከ መጨረሻው ጽኑ ነው እንጂ እንዲህ ነበርኩ የምትል መፈክር እሷ ማታዋጣ ነገር አይደለም። እሺ እናቴ።
ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ
እሱ ነው። እሱ ሌላ እንትን ነው። እሱ ሌላ እንትን ነው። እነዚህ ሰዎች ተመልከቱ፣ እነዚህ ሰዎች ወደ ንስሐ ማደስ የሚያስቻለ አይደለም። ስለዚህ ወገኖቼ እኛ እግዚአብሔር ብቻ ሁሉን የሚያስችል ግን እግዚአብሔር ነው። እኛ የምናስበው ምንድን ነው? እስከ መጨረሻው አቅታ ድረስ ጌታ እንደነገረን እስከ መጨረሻው የጸና ይድናል። በመታገሳችሁ ነፍሳችሁን ታድናላችሁ። ለታገሰ እስከ መጨረሻው ለታገሰ በራእይ ላይ የክብር አክሊልን ሰጠዋለሁ ተብሏልና እስከ መጨረሻው ትዕግስት እንዲሰጠን የድል አምላክ ድል ለማድረግ እንዲረዳን ሃይማኖታችን ጠብቀን ከፊቱ ለመቆም በቀኙ ለመገኘት እንዲያበቃን ቅዱስ ፈቃዱ ይርዳን። እንጸልያለን።